በመጽሐፍ መግቢያ ላይ አርታኢው ጥላሁን አበበ ወለላው የጻፈውና አንተም በይበልጥ እንደምታውቀው ስለሰማሁት ላነሳው የምፈልገው አንድ ታሪክ አለ። የጭራ ሜዳ ታሪክ ማለት ነው። የጭራ ሜዳን ታሪክ ትንሽ እንድታጫውተን እፈልጋለሁ። ምክንያቱም እሱ ጥላሁን የጻፈበት ደረጃ አለ፣ ግን ስለ ኢትዮጵያ የፖለቲካ ባህል የሚናገረው ነገር አለ ብዬ ስለምገምትና አንተ የምታውቀው ደግሞ ሰዎችም እንደነገሩኝ በበለጠ ስለ ታሪኩ መስማትህንም ስለማውቅ እሱን ነገር የመጽሐፉ አካልም ስለሆነ እና የፖለቲካ ባህላችንን መገለጫ ስለሆነ ብናነሳውስ ብዬ ነው።
የሚገርም ቴዲ፣ ስለ ጭራ ሜዳ ጥላሁን መጽሐፉ ላይ መግቢያው ላይ ማለት ነው፣ መግቢያ ላይ የባለአደራው ማስታወሻ የሚል ነገር እንዲጽፍ ተስማምተናል። እኔ እስር ቤት እያለሁ ይዘቱን ግን አላየሁትም እኔ እንዴት እንደጻፈው ማለት ነው። እና ከእስር ቤት ወጥቼ ለመጀመሪያ ጊዜ እንትን የታተመው መጽሐፍ ደርሶኝ ነው ያየሁት ስለ ጭራ ሜዳ ማውራቱ። እና በጣም የገረመኝ ነገር ጭራ ሜዳ የዛ ሆቴል ታሪክ በጣም ስለሚገርመኝ ለብዙ ሰዎች በዛ ባለፍኩ ቁጥር አወራለሁ። በዚህ ጉዳይ ላይ ግን ከጥላሁን ጋር አውርተን አናውቅም። እና መጽሐፉ ላይ ሳየው ደነገጥኩ። እንዴ ስለዛ ቦታ ታውቃለህ እንዴ ስለው በደንብ ነው የማውቀው አለኝ እና ነገርኩት። እኔ በተደጋጋሚ ለብዙ ሰዎች ከዚህ ካሉባልታ ጋር በተያያዘ ለማስረዳት የምጠቀምበት አንድ ምሳሌ ነበረ እና ገርሞኛል ማንሳትህ አልኩት። እና እንግዲህ ያ ቦታ ከደብረ ሲና ወረድ ብሎ ከአዲስ አበባ ወደ ደሴ ስትሄድ ማለት ነው፣ በስተቀኝ በኩል ያለ አንድ ትልቅ ሬስቶራንት ነው። በነገር ላይ ለረዥም ዓመት ነው ተዘግቶ የቆየው እና አሁን ቅርብ ጊዜ ነው ተከፍቶ ያየሁት እና ለብዙ ዓመት ምናልባት ከ15 ዓመት በላይ ተዘግቶ ነው የቆየው። እና ከአዲስ አበባ ተነስተው ወደ አስመራ፣ ወደ መቀሌ፣ ወደ ደሴ የሚሄዱ አውቶቡሶች እዛ ቦታ ላይ ነው አቁመው ምሳቸውን የሚበሉት። ከደሴም ሲመጡ ወደ አዲስ አበባ እዛ ቦታ ላይ አቁመው ምሳቸውን ይበላሉ። እና የሚታወቀው በዶሮ አሮስቶ ነበር የሚታወቀው። እና በጣም ተለቅ ተለቅ ያሉ ዶሮዎች፣ በጣም ቆንጆ የሆነ ዶሮ አሮስቶ በርካሽ ዋጋ በመሸጥ ነው ሰውየው የሚታወቀው። እና እንግዲህ አካባቢው ላይ የንግድ ውድድር አለ እና የሸዋ የደብረ ሲና ሰዎች በዛ ደስተኛ አልሆኑም። ምክንያቱም አውቶቡስ እነሱ ጋር አያርፍም። እነሱን አልፎ ነው እዛ ጭራ ሜዳ ላይ ሄዶ ምሳ የሚበላው እና ቀላል ገበያ አይደለም። አንድ አውቶቡስ 62 63 ሰው ይይዛል። ስለዚህ አንድ ሹፌር እዛ አቁሞ ምሳ ሲበላ ያ ሁሉ ሰው እዛ ሆቴል ውስጥ ገብቶ ይበላል ማለት ነው። በነገር ላይ ሹፌሮቹ በነፃ ነው የሚበሉት። በሹፌሩ እና ባለ ሆቴሎቹ መካከል ያለው deal ምንድነው? ሹፌሩ በነፃ ይበላል፣ ግን አውቶቡሱን እዛ ያቆማል። እና መጨረሻ ላይ ደስተኛ ያልሆኑ ሰዎች በዚህ የገበያ ሽሚያ ወይም የገበያ ውድድር አስወሩበት። ይሄ የሹፌሮች ሆቴል ነው የሚባለው። ሹፌሮች ሆቴል እኮ እያረደ የሚያበላው አሞራ ነው፣ ዶሮ አይደለም የሚል ነገር ተወራ። ለምን እንዴት ብሎ የጠየቀ ልክ ጥላሁን እዛ ላይ እንደጻፈው አንድን አሞራ አድኖ በማምጣትና ዶሮ ገዝቶ በማብላት የትኛው ይቀላል ብሎ እንኳ ቀላል ጥያቄ መጠየቅ የፈለገ የህብረተሰብ ክፍል አልነበረም። ከዛ በኋላ ተወራበት፣ ሀገር ምድሩ ሰማ። አንድም ሹፌር እዛ ቦታ ላይ ማቆም ተው እና ለብዙ ዓመታት ተዘግቶ ነው completely ቤቱ በሩ መስኮቱ ተዘግቶ ነው የኖረው። በጣም ትልቅ ቤት ነው እና ይሄን አውቃለሁ። በነገር ላይ በተጨማሪ ኩልመስክ የምትባል ከተማ አለች። ከላሊበላ 46 ኪሎ ሜትር ራቅ ያለች ትንሽዬ ከተማ ነች እና የአባቴና የእናቴ የትውልድ ቦታ ነች እና እዛም ሲሳይ ሆቴሉ የሚባል የመጀመሪያ ሬስቶራንት የከፈተ ሰው ነበር እና ፍየል በግ እያረደ ያበላል እና አንድ ሁለት ተቀናቃኞች ነበሩት እሱም እና ሲሳይ ሆቴሉ እኮ ፍየልና በግ አይደለም ውሻ እያረደ ነው የሚያበላው ብለው አወሩበት እና በዛ ምክንያት ከሰረ ያ ሰውዬ። እና ይሄ የተለመደ ነገር ነው። እና ዞሮ ዞሮ ምንድን ነው፣ ወደ ኢትዮጵያ ፖለቲካ ስንመጣ አሉባልታ በጣም ትልቅ የሆነ ሚና ነው ያለው። እንግዲህ እንደምታውቀው ቲያትረ ፖለቲካ ብዬ በአሉባልታ ጉዳይ ብቻ አንድ መጽሐፍ ለመጻፍ የተገደድኩት ኢትዮጵያ ፖለቲካ ውስጥ አሉባልታ ምን ያህል ከፍተኛ ቦታ ያለው እንደሆነ ለማሳየት ነው። አንድ ሰው ወደ ፖለቲካ ድርጅት ሲመጣ ብዙ ጊዜ የሚጨነቀው መንግስት ያስረኛል፣ ከስራ ያባረኛል ወይም ይገለኛል ብሎ ነው የሚጨነቀው። እውነቱን ለመናገር ግን እኔ አንድ ሰው ፖለቲካ ውስጥ ሲገባ ትልቁ የሚገጥመው ፈተና አሉባልታ ነው።
አሉባልታ በኢትዮጵያ ፖለቲካ በጣም ትልቅ የሆነ አሉታዊ ሚና የሚጫወት ችግር ነው። እና እነዚህ ሁለት ነገሮች ህብረተሰባችን ውስጥ ምን ያህል common sense እየጠፋ እንደሆነ እና የተወራውን የተባለውን ነገር ሁሉ በቀጥታ ምንም ጥያቄ ሳይጠይቁ ማመን ምን ያህል ችግር እንደሚፈጥር ማሳያ ይመስለኛል። እና እኔ ጥላሁን ይሄን ምሳሌ መጠቀሙ በጣም ነው የገረመኝ። እኔም በተደጋጋሚ እጠቀመው የነበረ ነው።